እንዳስገቡልን የሰራተኛውን ችግር እንዲደፍኑ እባካችሁ እላለሁ፣ እለምናለሁ፣ አሳስባለሁ። ሊሰሩትም ግድ ይላል። ይህን ማስተላለፍ እወዳለሁ። ሁለተኛ ማስተላለፍ የምፈልገው በዓሉን በተመለከተ ነው። በዓሉን በተመለከተ የዘንድሮ በዓል ለየት ያለ ስለሆነ አንደኛ የሙስሊሙ አንድነት የተመሰረተበት፣ የሙስሊሙ አንድነት አትክልት የተተከለበት፣ የሙስሊሙ አንድነት ህዝቡን ያስደሰተበት ወቅት ስለሆነ በጣም ደስ የሚልና አስገራሚ አስደናቂ ከስተዛሬው ለየት ያለ በዓል ነው የምንለው። በይህ አጋጣሚ ለሙስሊሙ ማስተላልፈው እስከ ዛሬ ሙስሊሙ በመለያየት በየመስጊዱ ኢድ ሶላት ይሰገዳል፣ ኢደል ፊጥርም ይሰገዳል፣ ኢደል አድሃም ይሰገዳል። የዘንድሮው ግን በአደባባይ በአንድነት ወንዱም ሴቱም ወጣቱም አዛውንቱም በአንድ ሜዳ በዛው በምንሰግድበት እንድንሰግድ፣ እንድንሰባሰብ፣ አንድነታችንን እንድናረጋግጥ፣ አንድነታችንን እንድንገልጽ አደራዬን አስተላልፋለሁ። ወደ ሶላቱም በምንሄድ ጊዜ ተሶላቱም በምንመለስ ጊዜ ሶላቱም እስኪከናወን ባለው ጊዜ ሰላማዊ በሆነ ሂደት ሰላማዊ በሆነ ጠባይ እስልምናንና ሰላምን ያረጋገጥን ሙስሊሞች እንድንሆን አደራ ለማለት እፈልጋለሁ፣ እወዳለሁ። ወንድሞቻችን እህቶቻችን ይህንን ተግባራት ያረጋግጡታል ብዬ እመኛለሁ። ተስፋ አለኝ። ተስፋዬ ተሳካ የተሟላ እንዲሆን አላህን እለምናለሁ። እንግዲህ በዛ ጊዜ ተክቢር አለ። ጧት ደግሞ ለተሳካለት ጥሩ ጥሩ ልብስ መልበስ፣ አካል መታጠብ፣ ወደ ሶላት ከመውጣት በፊት መብላት ያስፈልጋል። የተሳካለት እንደው ጣፋጣ ነገር በምንሄድ ጊዜ በምንመለስ ጊዜ ወንድማማችነትና እህትማማችነትን አረጋግጠን ተፈቃቅረን ተከባብረን ተመካክረን ኢዳችንን በዓላችንን እንድናስከብር ለመንግስትም እርዳታ ነው፣ ለሃይማኖታችንም መልካም ተግባር ነው። ይህንን አደራ ለሙስሊሙ ህዝብ ለማስተላለፍ እወዳለሁ። ይሆናል ተግባር ላይ ይውላል ብዬ የተሟላ ተስፋ አለኝ። ከዚህ በተረፈ በሰላም ዒዳችን እንዲወጣልን ዱዓ አደርጋለሁ። አመሰግናለሁ። እንግዲህ የመጀመሪያውን ጥያቄ በተመለከተ ቤቱ የተዝረከረከ መልካም ኃላፊ የሌለው ከተመሰረተ ንጉሱ ተወደቁ ጀምሮ ነው መጅሊስ የተመሰረተው። ከዛ ጀምሮ ዛሬ ድረስ ሰው አላገኘም ነው የምንለው። መሪም ጥሩ አላገኘም፣ አስተዳደርም ጥሩ አላገኘም። ወደ ስሪያብና ወደ ሌላው አልሄድም። ቤቱ ይመሰክራል፣ ህዝቡ ይመሰክራል። ገሌ እንዲህ ነው፣ ገሌ ዘራፊ፣ ገሌ ሌባ ማለት አልፈልግም። እንደዚህ ያለ መልካም አስተዳደር እና መልካም ኃላፊ ቢኖር ኑሮ አሁን ለልመና ባልተዳረግን ነበር። ሁለተኛው አስደናቂና አስገራሚ አሁን የጠየቀው ይሄ ቤት ሰርቆም ሄደ ዘርፎም ሄደ ተከሶ አያውቅም። የሚመለከታቸው አካሎች ጋር ኮንታት እያደረገ ነው የሚበላው። ከቀደም በፊተኞቹ 75 ወንጀል ተገኝቶ እንከሳለን ብንል የሚመለከተው አካል አትክሰሷቸው ብሎ ነው የከለከለው። መቼም ሌባት ይበላ ጓደኛው ጋር ተካፍሎ የአሁንም ደግሞ ይከሰሳል ይከፍላል ብዬ ጥርጣሬ የለኝም። አሁን አዲሶቹ ተተክተናል።
አዲሶቹም ደግሞ ዘራፊ እንሆን እንደው፣ ሌባ እንሆን እንደው፣ የህዝቡን መብት የምናስከብር እንሆን እንደው፣ የልማት ሰዎች እንሆን እንደው አንድ 6 ወር ድረስ እናየዋለን። ዘራፊ ታለ ሌባ ታለ እናራግፈዋለን እንደ ቅማል። ሰላማዊ ሰው እናስገባበታለን። ወደፊት የሙስሊሙ መብት ይከበራል። ሙስሊሙ ወደ ልማት ይሳተፋል። መጅሊሱ ያለማል፣ እስልምናውን ያስከብራል ብለን እኔ በበኩሌ ሙሉ ተስፋ አለ። ጓደኞቼ በዚህ ደረጃ ካልሆኑ አንዲት ቀን እዚህ ቤት መዋል አልፈልግም። ቤት እመለሳለሁ፣ ስራ አለኝ፣ አስተምራለሁ፣ እሰራለሁ፣ ምክር አስተላልፋለሁ፣ ስራ እመለሳለሁ። መጨማለቅም አልፈልግም። ወደፊት የኛ ዓላማ የኔ ዓላማ ልማት ነው፣ የሙስሊሙ አንድነት ነው፣ የሀገር ሰላም ነው። ሙስሊሙ ራሱን መቻል አለበት። ይሄ ቤት ራሱን መቻል አለበት። ይሄ ትልቅ ቤት ሌላው ቢቀር 25 ሚሊዮን 30 ሚሊዮን አስቀምጦ መሄድ የለበትም። ገፎ መሄድ ነው ያለበት። የወደፊቱ ሀሳባችን ይሄ ነው። እዚህ ቤት ዘርፎ አጥፍቶ በልቶ ተከሶ የሚያውቅ ስለሌለ አሁንም መክሰስ አለም አይመስለኝ። እንዲህ ያሉም አጥፍተዋል አልልም። የወደፊቱን ግን እንደምናሟላ እንደምናሳካ እርግጠኛ ነኝ። አብሮ ሌባ ገፋፊ አብሮ ይታለ ማስገደድ ማስተካከል አልችልም። ወጥቼ ቤት እሄዳለሁ ነው መልስ። እንግዲህ ይህ ቤት ብዙ የገቢ ምንጮች አሉ። ሰነፍ ሆኖ ለሙስሊም የማያስብ ሆኖ ለሀገር የማያስብ እየተተካከ ነው እንጂ የገቢ ምንጩ የሙስሊሙ እንኳን ለኢትዮጵያ ሰው አይደለም ለሌላ ይተርፋል። ብዙ መሬቶች አሉ፣ ብዙ ቦታዎች አሉ። አወሌ ያለ፣ የአንዋር ዙሪያ ያለ፣ ሌላም ሌላም ቦታዎች አሉ። ልብ ታለን እኛን እናለማቸዋለን ኢንሻአላህ። እነዛን ትናለማቸው ከኛ ቀርቶ ለሌላም ተርፋለን ብዬ ሙሉ ተስፋ አለኝ። እስከ ዛሬ የሚጠቀሙ ይሄ ቤት ምንድነው? በሀጅ ነው። በአመቱ በሀጅ 50 ሚሊዮን 60 ሚሊዮን አገኘ። አመቱን ያችን እየተጠቀመ እየበላ መቀመጥ ነው። እኔ ደግሞ ይሄንን አሁን ተግባር ላይ አውላለሁ ብዬ አልፈልገውም፣ ተግባርም ላይ አላውለውም። የሀጅ ሰው በነጣ መሄድ ነው ያለበት። ልማት ማልማት ነው ያለበት ይሄ ቤት። የገቢ ምንጭ መፍጠር ነው ያለበት ይሄ ቤት። የገቢ ምንጭ ያላቸው ብዙ ቦታዎች አሉ። እነሱን አልምተን ሙስሊሙ ራሱን ችሎ፣ ዑለማው ራሱን ችሎ፣ መጅሊሱ ራሱን ችሎ እንዲንቀሳቀስ ነው አላማችን። ተይም ቀደም ክልል 14 ጀምሬ ሄጄ ጨርሰውት ራሱን ችሏል። ይህም ቤት ደግሞ ተዛ በላይ እናደርገዋለን ነው የምመኘው። እማይሆን ተሆነ ተተዝለመለመ እኔ ቤት የተመላሽ ነኝ። መቀመጥም አልፈልግ እዚህ ቤት። ይሄ በረመዷን ብቻ የተወሰነ አይደለም። እኛ እንደ ሃይማኖት እንደ እስልምና ሃይማኖት መተዛዘን፣ መከባበር፣ መረዳዳት፣ ሀብታሙ ድሃውን መርዳት፣ እመምተኛውን መርዳት፣ ቅወኛው ደካማውን መርዳት፣ እውቀት ያለው እውቀት የሌለውን መርዳት በሃይማኖታችን የተደነገገ ታላቅ ተግባር ነው። በረመዷን ብቻ የተለየ አይደለም። ግን በረመዷን ደግሞ ደረጃው ሰዋቡ በርካታ ስለሆነ በረመዷን ሙስሊሙ ሀብታሙ ድሃውን ይረዳል፣ እመምተኛ ይጠይቃል፣ ጦመኛ ያስፈጥራል፣ በዘካ ይረዳል። ይሄ እንግዲህ ለየት ያለ ተግባር ነው ማለት ነው። ይህ እንደዚህ ያለው ተግባር በረመዷን ብቻ ሳይሆን አመቱን ሁላ መሆን አለበት ነው እኛ ጥሪ የምናስተላልፈው። ጎረቤቱ ጎረቤቱ መርዳት አለበት። ሀብታም ድሃውን መርዳት አለበት። ኃይል ያለው ቅዋ ያለው ሰው ደካማውን መርዳት አለበት። እውቀት ያለው ሰው በእውቀቱ እውቀት የሌለውን መርዳት አለበት። የሰው ልጅ የተለያየ ነው። አንዱ አንድ ተግባር ይኖረዋል፣ አንድ ጸጋ ይኖረዋል፣ አንዱ አንድ ጸጋ ይኖረዋል። ይህን ዓለም አላህ ሲፈጥረው እንዲንረዳዳ ነው። መሪው ተመሪውን እንዲረዳ፣ እውቀት ያለው እውቀት የሌለውን እንዲረዳ፣ ኃይል ያለው ኃይል የሌለውን እንዲረዳ፣ ገንዘብ ያለው ገንዘብ የሌለውን እንዲረዳ ስለሆነ በረመዷን መቼም የተለመደ ነው በሙስሊሙ መካከል በጣም በጣም ጥሩ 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 መልካም ስራዎች ይሰራሉ። እነዚህ መልካም ስራዎች ሀገራዊ ስራዎች ናቸው፣ ሰላማዊ ስራዎች ናቸው፣ እስላማዊ ተግባሮች ስለሆኑ አመቱን ሁላ መቀጠል አለባቸው።
የተፈናቀሉም ወንድሞቻችን እህቶቻችን አሉ። መፈናቀል ይቅር እያልን ነው። ሙስሊም ሙስሊምን ለምን ያፈናቅላል? የሰው ልጅ የሰው ልጅን ለምን ያፈናቅላል? ለምን ያደማል? ለምን ይገላል? ለምን ይዘርፋል? የመጀመሪያው ደረጃ ይሄ ቅር ነው የምንለው። እመምና ችግር የሆነ እንደሆነ ታላህ የሚሰጥ ተፈጣሪ የሚሰጥ ነገር ነው። ተኛ በኩል ያለውን መቆጠብ አለብን። አንድነታችንን ማጉልበት አለብን። ሰላማችንን መጠበቅ አለብን። የሰው ልጅ ሊፈናቀል አይገባም። የሰው ልጅ ሊሸገር አይገባም። አሁን ግን በተግባር የታየው በመፈናቀል ላይ ያሉትን መርዳት እንኳን ሙስሊሙ አይደለም ክርስቲያኑም ቢሆን ታላቅ ተግባሩ ነውና በይህ መረዳዳት መሳተፍ አለበት ሁሉም ነው የምለው። እንግዲህ በአጠቃላይ ለኢትዮጵያ ሙስሊሞችና ሙስሊማት፣ ለወንዶቹ፣ ለሴቶቹ፣ ለአስተማሪው፣ ለተማሪው፣ ለወላጆች፣ ለልጆች እንዲሁም ለመሪዎች፣ ለተመሪዎች፣ ለኢትዮጵያ በኢትዮጵያ ውስጥ ላሉ ሙስሊሞችና በውጭም ለሚገኙ ለ1440ኛው፣ 40ኛ የምንለው በሂጅራው ሂደን ነው። 39ኛው ነው አሁን በዓሉ። ለእንደዚህ ያለ ለተከበረ ሰላማዊ ለሆነ በዓል እንኳን በሰላም አደረሳችሁ፣ እንኳን በሰላም አደረሰን። ደግሞ በየዓመቱ ይደጋግመን፣ አገራችን ሰላም ትሆንልን፣ ሰላሟ የተከበረ ይሁን እላለሁ። አመሰግናለሁ።
አንድ ሁለት ነጥቦችን ማብራራት ፈልጌ ነው። የመጀመሪያው የገንዘብ እጥረቱን በተመለከተ በወር ያው ደሞዝ እሳቸው እንዳሉት ወደ 3 ሚሊዮን ብር ሲሆን አጠቃላይ ግን በወር ስራ ማስኬጃን ጨምሮ እስከ 5.2 ሚሊዮን ብር ድረስ ያስፈልገዋል ማለት ነው። ዞሮ ዞሮ ይህንን በተመለከተ ወደፊት ሌሎች አማራጮች የሚመቻቹ ቢሆንም ግለሰቦች በተናጥል ቢጠይቁንም እኛ ግን ግልጽ ባለበት ሁኔታ በመጅሊሱ አካውንት ገቢ እንዲደረግ ነው የፈለግነው። ይህንንም account number ኦቹ መግለጽ እፈልጋለሁ። የመጀመሪያው የኢትዮጵያ ንግድ ባንክ ቁጥር ጦር ኃይሎች ቅርንጫፍ ያለው ነው። 1000024736408 ነው የንግድ ባንኩ። ሁለተኛው እንደ አማራጭ ሌሎች ቦታዎች ክፍለ ሀገር ምንም መድረስ እንዲችል ሁሉም ተሳትፎውን እንዲያደርግና በአዲስ መልክ ይህን መጅሊስ መገንባትም ስላለብን የኦሮሚያ ኢንተርናሽናል ባንክን በአማራጭነት ይዘናል። አካውንት ቁጥሩም 137526 ነው። ስለዚህ በእነዚህ አካውንቶች ግልጽ በሆነ ሁኔታ ገቢ ሆኖ ይህንኑ በአግባቡ መጠቀም እንዲቻል ነው። በአጠቃላይ ከሂሳብ ጋር የተያያዘውን ስራ በሚመለከት እስከ ዛሬ ድረስ በነበረው አካሄድ የሂሳብ ስርዓትን ተከትሎ የሚወጡ ነገሮች በብዛት አይታዩበትም ነበር፣ መመሪያዎችም የሉትም። ያ አንዱ ትልቅ ምክንያት እንደሆነም በግልጽ መታወቅ ስላለበት ወደፊት የተሻሉ ነገሮችን ማስቀመጥ እንፈልጋለን እና ርብርቦሹን በጋራ በባለሙያዎችም አግዘን ኡማውም ህብረተሰቡም የዚህን ድጋፍ የማድረጉን ከዚሁ ጀምሮ እንቅስቃሴውን እንዲጀምር ስለምንፈልግ ነው። በጣም አመሰግናለሁ።